አርዕስተ ዜና። በደቡብ ክልል አማሮ ወረዳ ከኦሮሚያ ክልል መጡ በተባሉ ታጣቂዎች በተፈጸመ ጥቃት አምስት ሰዎች መገደላቸው ተነገረ። በአማራ ክልል ግንባታ አጠናቀው በኃይል እጥረት ወደ ስራ ያልገቡ 383 ፋብሪካዎች መኖራቸው ተገለጸ። ደራሽ ለወሎ አማራ ዓለም አቀፍ ግብረ ኃይል ለፋኖ አደረጃጀትና ለተቸገሩ ወገኖች ድጋፍ አደረገ። የአማራ ብሔራዊ ንቅናቄ አብን ብልጽግና ህዝብን ከህዝብ ለማጋጨት የሚያደርገውን ሙከራ ያቁም ሲል አስጠነቀቀ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የመጋቢት 27 2014 ዓ.ም አውደ ዜናችን ዋና ዋና ጉዳዮችን በማስቀደም ተጀምረዋል። በአውደ ዜና ሰዓታችን የተለያዩ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። ሰላማዊት ወንዶሰን አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በደቡብ ክልል አማሮ ወረዳ ከኦሮሚያ ክልል መጡ በተባሉ ታጣቂዎች በተፈጸመ ጥቃት አምስት ሰዎች መገደላቸው ተነገረ። በደቡብ ክልል አማሮ ልዩ ወረዳ ከኦሮሚያ ክልል ጉጂ ዞን ገላና ቀበሌ የመጡ ታጣቂዎች ከትላንት ጀምሮ በፈጸሙት ጥቃት አምስት ንጹሐን ሰዎች መገደላቸው ተገልጿል። ጥቃቱ የተፈጸመው በወረዳው የተለያዩ ቀበሌዎች መሆኑን የልዩ ወረዳው የኮሚኒኬሽንና ሚዲያ ግንኙነት ባለሙያ ጋዜጠኛ አማራ አክሊሉ ለአባይ ሚዲያ አረጋግጠዋል። ዘነበ ህሉፍ ተጨማሪውን ይዟል።
በደቡብ ክልል አማሮ ልዩ ወረዳ ከኦሮሚያ ክልል ጉጂ ዞን ገላና ቀበሌ የመጡ ታጣቂዎች ትናንትናና ዛሬ በፈጸሙ ጥቃት አምስት ንጹሐን ሰዎች መገደላቸውን የልዩ ወረዳው የኮሚኒኬሽንና ሚዲያ ግንኙነት እንዲሁም የማህበረሰብ ሬዲዮ ጋዜጠኛ አቶ አማራ አክሊሉ ለአባይ ሚዲያ ተናግረዋል። ስለ አካባቢው ግጭት ከ2006 ዓመተ ምህረት ጀምሮ ሲያጠኑ የቆዩ ባለሙያ መሆናቸውን የገለጹት አቶ አማረ ከቅርብ ጊዜያት ወዲህ ግን በአካባቢው የሚፈጸመው ጥቃት ተባብሶ መቀጠሉን ገልጸዋል። በዚህም በትናንትናው ዕለት እነዚህ ታጣቂዎች በወረዳው በሚገኙ የተለያዩ ቀበሌዎች ሰርገው በመግባት ጥቃት ማድረሳቸውን አንስተው በተለይም በጎልቤ ቀበሌ ከገበያ ሲመለሱ በነበሩ ሰዎች ላይ በፈጸሙ ጥቃት ሶስት ንጹሐንን መግደላቸውን አስታውቀዋል። በዛሬው ዕለት ደግሞ እነዚሁ ታጣቂዎች በወረዳው ኮሬ በተባለ ቀበሌ ጥቃት ፈጽመው ሁለት ሰዎችን እንደገደሉና ንብረት እንዳወደሙ ነግረውናል።
ያው ትላንት የተፈጸመ ጥቃት ከዳኖ የሚባል ገበያ ውሎ ሲመጡ የነበሩ አርሶ አደር ማለት ነጋዴዎች ላይ ነው፣ ሞተረኞች ላይ ጥቃቱ የደረሰ። በትላንትናው ጥቃት ሶስት ሰዎች ሞቶ አንድ ሰው ቆስሏል። አሁን ከአንድ 40 ደቂቃ በፊት ኮሬ ቀበሌ ላይ ደግሞ ትላንት በጎልቤ ቀበሌ ላይ ነው የተፈጸመው። ሁለት አርሶ አደሮች ሁለት ሰዎች ከጎልቤ ቀበሌ፣ አንድ ከቆሬ ቀበሌ ሞቷል። አንድ ባልና ሚስት ነበሩ። ከዛ ውስጥ ባልየው ሲሞት ሴትየዋ ከፍተኛ የመቁሰል አደጋ ደርሶባታል። እሷ አሁን ሆስፒታል ነው ያለችው። በትላንትናው ጥቃት የደረሰው አደጋ በጣም ከፍ ያለ ነው። ወደ ከቀኑ 11 ሰዓት አካባቢ ነው ጥቃቱ የደረሰው። ጥቃቱን አድራሾች ከምዕራብ ጉጂ ዞን ገላና ወረዳ የጅርሚ፣ የሜጠሬ፣ የዲቢ ቆንጋ የሚባሉ ቀበሌያት የተወጣጡ ኃይል ነው ይሄን ጥቃት ያደረሱት። እነዚህ ሰዎች ዛሬም በመቀጠል ደግሞ የሱሮ ባርጉዳ ወረዳ እዛ ምዕራብ ጉጂ ዞን ሱሮ ባርጉዳ ታጣቂዎች ወረዳ ታጣቂዎች ቆሬ ቀበሌ ላይ በዘልቆ በመግባት ሁለት አርሶ አደሮችን ገሎ ከፍተኛ ቁጥር ያላቸው ከብቶች።
ታጣቂዎቹ በትናንትናው ዕለትም ወደ ተለያዩ ቀበሌዎች በመዝለቅ የተለያዩ ጥቃቶችን በመፈጸማቸው ነዋሪዎች በስጋት ምክንያት አካባቢያቸውን ለቀው እየሸሹ ነው ብለዋል።
የትላንት ብቻ ጥቃቶች በተለያዩ ቀበሌዎች ላይ ቀበሌያት ላይ የተፈጸመበት ሁኔታ ነው ያለው። በዚሁ መሰረት በትላንትና ዕለት በአማሮ ልዩ ወረዳ በደቡብ ክልል በአማሮ ልዩ ወረዳ ሲፋታ የሚባል ቀበሌ ላይ 9 ሰዓት ገደማ ላይ የምዕራብ ጉጂ ዞን ገላና ወረዳ የእርጋንሳ ቀበሌ ነዋሪዎች ቀበሌ ታጣቂዎች ዘልቆ ወደ ሲፋቴ ቀበሌ በመግባት ጥቃት ፈጽሟል። በዛ ጥቃት ግን ሰው ላይ ጉዳት ባይደርስም አካባቢ የነበሩ የአርሶ አደሮች ከቀያቸው የመሸሽ እድሉ ያጋጠመበት ሁኔታ ነው ያለው። በተመሳሳይ በጋሙሌ ቀበሌ ላይ ልክ በትላንትናው ዕለት ማለትም መጋቢት 26 ጋሙሌ ቀበሌ ላይ በተመሳሳይ ጥቃቱን ወደ አማሮ ክልል ጋምሌ ቀበሌ ላይ ዘልቆ በመግባት ጥቃቱን ያደረሱበት ሁኔታ ነው ያለው። 5 ሰዓት አካባቢ ላይ ነው አሁን ጥቃቱን ያደረሱት። በዛ ጥቃት ሰው ሕይወትና ንብረት ላይ ጉዳት ባይደርስም አሁን እዛ አካባቢ የነበሩ ሰዎች ወደኋላ የመሸሽ ሁኔታ፣ ከቤት ንብረታቸው የመሸሽ እድሉም ያጋጠመበት ሁኔታ ነው ያለው። እስካሁን ባለው ሁኔታ በትላንት እና በዛሬ ዕለት በርካታ ጥቃቶች በምዕራብ ጉጂ ዞን የሚንቀሳቀሱ ታጣቂ ቡድን በተደጋጋሚ ጥቃት እያደረሰ ነው ያለው። አጠቃላይ ቀጠና በምናይበት ጊዜ ከመንግስት ቁጥጥር ውጪ በመሆኑ ሸኔ ኦነግ ይሄን ቀጠና በመቆጣጠሩ ምክንያት ስርዓት አልበኝነት በጣም በከፍተኛ ሁኔታ የነገሰበት አካባቢ ነው።
ጥቃት ፈጻሚ ታጣቂዎቹ በወረዳው ሕዝብ ላይ የዘር ማጥፋት ወንጀል እየፈጸሙ ነው የሚሉት ባለሙያው፣ በተጨማሪም የአካባቢውን ገበሬዎች ከብቶች በከፍተኛ ሁኔታ እየዘረፉ ነው ብለዋል። አክለውም ማህበረሰቡ በታጣቂዎቹ ምክንያት ለከፍተኛ ስጋት በመዳረጉ መንግስት የመከላከያ ሰራዊት በአካባቢው በማሰማራት የአካባቢውን ሰላም እንዲያስጠብቅ ጠይቀዋል።
በአማራ ክልል ግንባታ አጠናቀው በኃይል እጥረት ወደ ስራ ያልገቡ 383 ፋብሪካዎች መኖራቸው ተገለጸ። የአማራ ብሔራዊ ክልላዊ መንግስት ከክልሉ ባለሀብቶች፣ አጋርና ባለድርሻ አካላት ጋር በኢንቨስትመንት አጀንዳዎች ዙሪያ የውይይት መድረክ ዛሬ አካሂዷል። በምክክሩ ወቅት ንግግር ያደረጉት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በኢንቨስትመንት ዘርፍ አበክረን ባለመስራታችን የአማራ ክልል በድህነት ውስጥ ይገኛል ብለዋል። ርዕሰ መስተዳድሩ አክለውም ሀገራችን በጦርነት አውድ ውስጥ ብትገኝም ሕልውናችንን እያስጠበቅን ልማታችንን ማስቀጠል ይኖርብናል ሲሉ አሳስበዋል። በኃይሉ ገበያው ያደረሰን መረጃ አለ፣ ካሰኝር ጋር እንደሚከተለው ያቀርበዋል።
የአማራ ብሔራዊ ክልላዊ መንግስት ከክልሉ ባለሀብቶች፣ አጋርና ባለድርሻ አካላት ጋር በኢንቨስትመንት አጀንዳዎች ዙሪያ የውይይት መድረክ በዛሬው ዕለት አካሂዷል። በኢንቨስትመንት ፎረሙ ላይም የኢንዱስትሪ ሚኒስቴር ሚኒስትሩ አቶ መላኩ አለበልን ጨምሮ የክልሉ ከፍተኛ ባለስልጣናት፣ የክልሉ ባለሀብቶችና አጋር አካላት ተገኝተዋል። በኢንቨስትመንት ፎረሙ የመክፈቻ ንግግር ያደረጉት የአማራ ክልል መንግስት ርዕሰ መስተዳደር ዶክተር ይልቃል ከፋለ ሀገራችን በጦርነቱ አውድ ውስጥ ትገኛለች በማለት ንግግራቸውን የጀመሩ ሲሆን፣ ጦርነት የሀገራችንን አንድነት እየተፈታተነ ቢገኝም ልዩ ትኩረት አድርገን አንድነታችንንና ሕልውናችንን ከማስጠበቅ ጎን ለጎንም በኢንቨስትመንቱም ዘርፍ ልማታችንንም እያስኬድን መሆን አለበት ሲሉ ተናግረዋል።
በተደጋጋሚ እንደምንናገረው ሀገራችን በጦርነት አውድ ውስጥ ናት። ጦርነት የሀገራችን ሰላምና አንድነት እየተፈታተነ ቢገኝም ልዩ ትኩረት አድርገን አንድነታችን እና ሕልውናችን ለማስከበር የምናደርገው ጥረት ተጠናክሮ ይቀጥላል። ነገር ግን ሁሉ ነገራችንና ስራችን ጦርነት ላይ ብቻ ማተኮር ውድቀታችንና ድክመታችን ስለሚያበዛው ሚዛናዊ የሆነ ትኩረትና አሰራር ያስፈልገዋል። በመሆኑም ነው ጦርነት ብቻ ሳይሆን ልማትም ጎን ለጎን ማካሄድ ይኖርብናል በሚል እምነት ይሄን የኢንቨስትመንት ፎረም ያዘጋጀ ነው።
በቢሮክራሲ የተተበተበ አገልግሎት፣ የኃይልና የብድር አቅርቦት አለመኖር ኢንቨስትመንቱን በተፈለገው መጠን እንዳይሄድ አድርጎታል ብለው እስካሁንም 383 ግንባታቸውን አጠናቀው በኃይል እጥረት ሳቢያ ወደ ስራ ያልገቡ ፋብሪካዎች መኖራቸውን ርዕሰ መስተዳድሩ አንስተዋል።
ነገር ግን በእኛ ሀገር በእኛ ክልል ያለው የአገልግሎት አሰጣጥ ባለሀብቱንና ኢንቨስትመንቱን በተገቢው የማያበረታታ፣ በቢሮክራሲ የተተበተበ፣ ከፍተኛ የሆነ የኃይል፣ የብድር፣ የመሬትና ሌሎች የመሰረተ ልማት አቅርቦት ችግር ያለበት፣ ባለሀብቱ ለእንግልትና ምሬት የሚዳርግ መሆኑ ሁልጊዜም የምንናገረው ነው። ለአብነት በክልላችን ተገምግመው ያለፉና መሬት ያላገኙ 780፣ ግንባታ አጠናቀው አንዳንዶቹ ማሽን ተክለው በኃይል አቅርቦት ምክንያት ወደ ስራ ያልገቡ 383 እና ማምረት ጀምረው በግብዓትና በውጭ ምንዛሬ እጥረት የቆሙ 53 ፕሮጀክቶች አሉ። ይህ ሁኔታ የሚያሳየው ለኢንቨስትመንቱ እየሰጠነው ያለው መንግስታዊ አገልግሎት የተለየ ለውጥና ትኩረት እንደሚያስፈልገው ማሳያ ስለሆነ በየደረጃው ከፌዴራል መንግስት ጀምሮ በየደረጃው ያለው የክልል አመራር የማስተካከያ እርምጃ መውሰድ የግድ ይለናል።
ኢንቨስትመንቱ ያላደገበት ምክንያት በባለ ሀብቶቹ እናለማለን ብለው መሬቱን ወስደው ያላለሙ ባለሀብቶች በመኖራቸው እንደ አንድ ምክንያት ነው ብለዋል።
ኢንቨስትመንቱ እየተንቀራፈፈ የሚፈለገውን ለውጥ እና ስኬት ያላመጣውም በባለሀብቶችም ችግር ነው። የአካባቢውን ልማት ለማሳደግ አስተዋጽኦ አደርጋለሁ ብለው ለሕዝብና መንግስት ቃል ገብተው መሬት የወሰዱ በርካታ ባለሀብቶች ለረጅም ጊዜ አጥረው የተቀመጡ፣ ሸድ ገንብተው በባንክ ዕዳ አስይዘው የሚነግዱ፣ ሲነጠቁ በፍርድ ቤት የሚያሳግዱ፣ ምንም ነገር ሳይሰሩ አየር ባየር ወደ ሶስተኛ ወገን በማስተላለፍ የድለላ ስራ ውስጥ የተሰማሩ ባለሀብቶችም አሉበት። በመሆኑም ከእነዚህ ችግሮችም ኢንቨስትመንቱ ራሱን ነፃ አድርጎ የተሰጠውን መሬት በአግባቡ አልምቶ የስራ ዕድልን የሚፈጥር፣ ምርትንና አገልግሎትን የሚያሳድግ እንዲያደርግ አድርጎ ለውጥ ማድረግ ይኖርበታል።
ክልሉ በኢንቨስትመንት ዘርፍ ለውጥ ባለማምጣቱ አሁንም የአማራ ክልል ድህነት የተንሰራፋበት ክልል ነው ሲሉ ርዕሰ መስተዳድሩ አክለው ገልጸዋል።
በመሆኑም እነዚህን ማስተካከል ወጥና ፍትሐዊነት ላይ የተመሰረተ ድጋፍ እና ውሳኔ መስጠት ማስተካከል ይገባናል። በእነዚህና ሌሎች ተያያዥ ችግሮች ምክንያቶች የክልላችን ኢንቨስትመንት በሚፈለገው ልክ የተስፋፋና ሰፊ የስራ ዕድል የፈጠረ ባለመሆኑ አሁንም አማራ ክልል ድህነት የተንሰራፋበት ክልል ነው።
ከክልሉ ባለሀብቶች ውስጥ ግንባር ቀደም ተጠቃሽና ከተሳታፊዎቹ ውስጥ አንዱ የሆኑት አቶ በላይነህ ክንዴ በበኩላቸው የግብርናው ሚና እየተዳከመ መምጣቱን አንስተው ለማሻሻልም ልዩ ትኩረት ተሰጥቶት ሊሰራበት ይገባል ብለዋል።
አርሶ አደሩም ሆነ ባለሀብቱ ገብቶ ያሉትን መሬቶች እንዲያርስ ማድረግ ከአጭር ጊዜ አኳያ የሚቀጥለውን ክረምት ምርት ካላመረትንና አሁንም እንደ ዘንድሮ ዓመት ምርታችን ወደኋላ ከሄደ በኤክስፖርትም በኑሮ ውድነት የሚፈቱ ምግቦችንም ለመስራት አንችልም። ስለዚህ ከአጭር ጊዜ አኳያ መወሰድ ያለበት እርምጃ ሁላችንም ወደ እርሻው ዘምተን እርሻውን ማዘመን አለብን፣ መስራት አለብን። በትራክተር ማረስ ብርቅ የሆነበት ክልል ነው። ትራክተር ያሉትን አማራጮች ሁሉ ከባለሀብቶችም እዚህ ያለን ባለሀብቶች ያሉንን ትራክተሮችን አስተባብረን ለአርሶ አደርም ቢሆን አርሰን እኛም ከተሰጠን በክፍቱ ቦታ አልምተን የሚቀጥለው ዓመት የተሻለ ምርት እንዲመዘገብ ማድረግ አለብን።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት ከአባይ ሚዲያ ወደ እናንተ የሚደርሰውን የምሽቱ የዜና የእወጃ ሰዓታችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። መረጃዎቹን ራሂል አንሙትና ራቢያ ከድር ያቀርባሉ። ተከታትለን እንመለስ።
አብን ብልጽግና ህዝብን ከህዝብ ለማጋጨት የሚያደርገውን ሙከራ ያቆም ሲል አስጠነቀቀ። የአማራ ብሔራዊ ንቅናቄ አብን በዛሬው ዕለት በማህበራዊ ትስስር ገጹ ባወጣው መግለጫ ሰሞኑን በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና ከተማ ተፈጥሮ በነበረ ግጭት የበርካታ ሰዎች ህይወት ማለፉን አስታውሶ ግጭቱን የህዝብ ለህዝብ ለማድረግ ተሞክሯል ሲል ከሷል። አብን በመግለጫው ገዢው ፓርቲ በውስጡ ያሉ ልዩነቶችን በጠረጴዛ ዙሪያ መፍታት ሲገባው የዜጎችን ሞት በማስታከክ ህዝብን ከህዝብ የሚያጋጭና ሀገራችንን ወደ ከፋ ቀውስ ውስጥ የሚከት የመግለጫ ጋጋታ ማውጣት ኃላፊነት የጎደለውና እጅግ አደገኛ አካሄድ በመሆኑ በቶሎ እንዲታረም ጠይቋል። የኢትዮጵያ ፖለቲካ ከሊቃን ሽኩቻ ወጥቶ ዜጎችን የመብት ባለቤት የሚሆኑበትን አስቻይ የፖለቲካ ስርዓት መፍጠር ካልቻለ ከፊት ለፊታችን ያለው ሀገራዊ አደጋ ከእስካሁኑ የከፋ ከባድ ዋጋ እንዳያስከፍለን ያሰጋልን ብሏል አብን በመግለጫው። የትኛውንም የፖለቲካ ቅራኔ ሰበብ እየፈጠሩ ወደ ህዝብ ማውረድ ከፍ ሲልም መንግስታዊ ኃላፊነትን የመዘንጋት ዝቅ ሲል የፖለቲካ ሸፍጥ ነው ያለው አብን ከህወሓት ውድቀት ገፊ ምክንያቶች መማር ለራሱ ለገዢው ፓርቲ ብቻ ሳይሆን ለህዝብና ለሀገርም ይጠቅማል ብሏል። የአማራና የኦሮሞ ህዝብ በኢትዮጵያ የሀገር ምስረታም ሆነ የሀገር ግንባታ ታሪክ ውስጥ የገዘፈ ሚና ያላቸው፣ ከቋንቋ ማንነት በላይ በጋራ የሚያኖሯቸው ማህበራዊ ትስስራቸው የጎላ ሁለት ቋንቋ ተናጋሪ አንድ ቤተሰብ ናቸው ሲልም አብን አስፍሯል።
አብን በዚሁ መግለጫው ላይም በሁለቱ የሸዋ ህዝቦች መካከል የሚል አገላለጽ ተጠቅሟል። ገዢው ፓርቲ በውስጡ ያለበትን የፖለቲካ ልዩነት ተከትሎ ግጭትን ወደ ህዝብ ለህዝብ ለማውረድ የሚደረገው ኃላፊነት የጎደለው ሙከራ በህግም ሆነ በታሪክ ያስጠይቀዋል ብሏል። አብን በመግለጫው የተፈጠረውን ግጭትና የህይወት መጥፋት በተገቢው ገለልተኛ አካል ማጣራት እየተቻለ ጉዳዩን የተለየ ምስል ለመስጠት በግልጽ አማራ ክልል ውስጥ ያለን የአስተዳደር ክልል ሌላ ስያሜ በመስጠትና ባልተገባ ሁኔታ የኔ ክልል አካል ነው በማለት ጸባጫሪ የሆኑ መግለጫዎችን መስጠት በአስቸኳይ እንዲቆም ሲል አብን ጠይቋል። በኩመር ወረዳ በተነሳው አውሎ ንፋስ 7 ቀበሌዎች ላይ ከባድ ጉዳት መድረሱ ተገለጸ። በቤኒሻንጉል ጉሙዝ ኩመር ወረዳ ትናንት ከምሽቱ 3 ሰዓት ገደማ ድንገት የተነሳ አውሎ ንፋስ በመኖሪያ ቤቶችና ተቋማት ንብረት ላይ ከፍተኛ ጉዳት ማድረሱ ተገልጿል። በተነሳው አውሎ ንፋስ በወረዳው 7 ቀበሌዎች ማለትም በኩመር ወረዳ አሸሽሬ፣ ዱልሆደ፣ አደንግዝ፣ ቤለሁጅብላ፣ ዱልሸታሎ፣ ኦገንዱ፣ አቀንደየና ሳሊማ ቀበሌዎች ላይ ከባድ ጉዳት ደርሶባቸዋልም ተብሏል። አውሎ ንፋሱ በሰዎች መኖሪያ ቤቶች፣ በትምህርት ቤቶች፣ በመብራት ፖሎች፣ በእንስሳት ጤና ኬላዎች፣ በንግድ ሱቆች፣ በሃይማኖት ተቋማትና በቤት እንስሳት ላይ ሙሉ ለሙሉና በከፊል ጉዳት ማድረሱም የተገለጸ ሲሆን ያደረሰው የጉዳት መጠንን በተመለከተ በወረዳ ደረጃ አጣሪ ኮሚቴ ተቋቁሞ በማጣራት ላይ እንደሚገኝም ተመላክቷል። በአደጋው የደረሰው የጉዳት መጠን ተጣርቶ እንደሚገለጽም ከወረዳው ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ አመላክቷል። እናት ፓርቲ በህወሓት ጥቃት ከመኖሪያ ቀያቸው ለተፈናቀሉ ዜጎች ከ500 ሺህ ብር በላይ የአይነት ድጋፍ አደረገ። በህወሓት ወራሪ ቡድን ከመኖሪያ ቀያቸው ለተፈናቀሉና ንብረታቸው ለወደመባቸው በአፋርና በአማራ ክልሎች ለሚገኙ ተፈናቃዮች ከ500 ሺህ ብር በላይ የአይነት ድጋፍ ማድረጉን እናት ፓርቲ አስታውቋል። የፓርቲው ተቀዳሚ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው በሰሜን ወሎ ዞን ቆቦ ለሚገኙ ተፈናቃዮች ከ300 ሺህ ብር በላይ የሚገመት አልባሳት እንዲሁም በሰመራ አካባቢ ደግሞ ግምቱ 200 ሺህ ብር የሆነ የዱቄት፣ የመኮረኒ ፓስታ፣ ሩዝና ሌሎችንም የምግብ ፍጆታዎችን ከሰመራ 100 ኪሎ ሜትር ርቀት ላይ በሚገኙ 60 የመጠለያ ጣቢያዎች በመገኘት አበርክቷል። ድጋፉ በሀገር ውስጥና ከሀገር ውጭ ከሚገኙ አባልና ደጋፊዎች እንዲሁም በጎ አድራጊ ግለሰቦች እንደተሰበሰበም ተገልጿል። ጥሪያችንን ሰምተው ቀና ምላሽ ለሰጡን አባላትና ደጋፊዎች ምስጋናችንን እናቀርባለን ያሉት የፓርቲው ተቀዳሚ ፕሬዝዳንት ፓርቲያቸው ይህንን ተግባር አጠናክሮ እንደሚቀጥልም ገልጸዋል። በዋግኽምራ እየሆነ ያለውን ሰቆቃ በቅርበት እየተከታተልኩ ነው ያለው ፓርቲው የሚችለውን ሁሉ ለማድረግ ዝግጅት እያደረግኩ ነው ሲልም ለአባይ ሚዲያ በላከው መግለጫ አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ የኦሮሞ ነጻነት ንቅናቄ ፓርቲን ማገዱን አስታወቀ። ቦርዱ የኦሮሞ ነጻነት ንቅናቄ ኦነን ፓርቲን ጠቅላላ ጉባኤውን አስመልክቶ የቀረቡ አጠራጣሪ ሰነዶችን አስመልክቶ ምርመራ እንዲደረግ ለፌዴራል ፖሊስ ጥያቄ ማቅረቡን ገልጾ ምርመራው ተጣርቶ እስኪጠናቀቅ ፓርቲው በአዋጅ ቁጥር 162/2011 አንቀጽ 98/3 መሰረት መታገዱን ከምርጫ ቦርድ የፌስቡክ ገጽ ያገኘነው መረጃ ያመለክታል። የኢትዮጵያ ብሔራዊ ምርጫ ቦርድ ከወራት በፊት በኢትዮጵያ የሚገኙ የክልልና የፌዴራል የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን በአጭር ጊዜ ውስጥ እንዲያካሂዱ ማሳሰቡ ይታወሳል። የምርጫ ቦርድን ውሳኔ ተከትሎም ገዢው ብልጽግና ፓርቲን ጨምሮ የተወሰኑ የተፎካካሪ ፓርቲዎች ጠቅላላ ጉባኤያቸውን ማካሄዳቸው የሚታወስ ነው።
በኦሮሚያና ሲዳማ ክልል አዋሳኝ አካባቢዎች በተቀሰቀሰ ግጭት በትንሹ 5 ሰዎች መገደላቸውን የሲዳማ ክልል አስታወቀ። በኦሮሚያ ክልል ምዕራብ አርሲ ዞንና በሲዳማ ክልል አዋሳኝ ቦታዎች ላይ ባሳለፍነው እሁድ ምሽት በተቀሰቀሰ ግጭት ከሲዳማ ክልል በኩል የሀገር ሽማግሌን ጨምሮ ቢያንስ 2 ሰዎች፣ በኦሮሚያ በኩል ደግሞ የ3 ሰዎች ሕይወት እንዳለፈ የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አለማየሁ ጢሞቴዎስ ተናግረዋል። ፍቅርተ ከበደ ተጨማሪውን ይዛለች።
በኦሮሚያ ክልል ምዕራብ አርሲ ዞንና በሲዳማ ክልል አዋሳኝ ቦታዎች ላይ ባሳለፍነው እሁድ መጋቢት 25 ቀን 2014 ምሽት በተቀሰቀሰ ግጭት ቢያንስ አምስት ሰዎች መገደላቸውንና በርካታ ቤቶች መቃጠላቸውን የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ተናግረዋል። ግጭቱ የተቀሰቀሰው በሲዳማ ክልል ጭሪ ወረዳ ሀሊላ ቀበሌ ነዋሪ ዘንድ ታዋቂ የሆኑት አዴ ሎኬ ዩኔ የተባሉ የሀገር ሽማግሌ ከምሽቱ 4 ሰዓት ገደማ ለጊዜው ማንነታቸው ባልታወቁ ታጣቂዎች መገደላቸውን ተከትሎ እንደሆነ አቶ አለማየሁ ገልጸዋል። ግድያው ከተፈጸመ በኋላ በሀሌላ ቀበሌ የተቀሰቀሰው ግጭት ወደ አጎራባች ቀበሌዎች በመስፋፋት በጭሪ ወረዳ ስር የምትገኘው ሱጫ ቀበሌን እንዲሁም በኦሮሚያ ክልል ሻምበልና ውሮ ቀበሌዎችን ማዳረሱን ኢትዮጵያ ኢንሳይደር ኃላፊውን ዋቢ አድርጎ ዘግቧል። የሰላምና ጸጥታ ቢሮ ኃላፊው በአካባቢዎቹ የተፈጠረውን ክስተት ሁከት ሲሉ የጠሩት ሲሆን የብሔር መልክ እንዲይዝ የተደረገ ሙከራ እንደነበርም ጠቁመዋል። በግጭቱ እስካሁን ከሲዳማ ክልል በኩል የሀገር ሽማግሌን ጨምሮ ቢያንስ ሁለት ሰዎች ሲገደሉ በኦሮሚያ ክልል በኩል ደግሞ የሶስት ሰዎች ሕይወት እንዳለፈ ነው በዘገባው የተመላከተው። በሲዳማ ክልል ቦና ዙሪያ ወረዳ ስር ያለው የቦና አጠቃላይ ሆስፒታል ስራ አስኪያጅ አቶ መንገሻ ቦኮ በግጭቱ በጥይት የቆሰሉ ሰባት ሰዎች ወደ ሆስፒታላቸው መምጣታቸውን ተናግረዋል። ለሕክምና እርዳታ ወደ ሆስፒታሉ ከመጡት ሰዎች ውስጥ የተወሰኑት ግጭቱ የተቀሰቀሰበት የጭሪ ወረዳ ነዋሪ ሲሆኑ ሌሎቹ ተጎጂዎች በበንሳ ወረዳ ስር ባሉት ቀጠና ከራሞና ሀማሾ ቀበሌዎች እንዲሁም የዳኤላ ወረዳ ኤቻማ ቀበሌ ነዋሪዎች መሆናቸውን የሆስፒታሉ ስራ አስኪያጅ አስረድተዋል። ከተጎጂዎቹ መካከል ሶስቱ በከባድ ሁኔታ በመጎዳታቸው ወደ ሐዋሳ ሪፈራል ሆስፒታል መላካቸውንም አክለዋል። በበንሳ ወረዳ ስር ያለው የዳዬ ሆስፒታል ስራ አስኪያጅ አቶ እሸቴ ቱኬ በበኩላቸው ለሕክምና ከመጡ 9 ቁስለኞች መካከል አንደኛው ታካሚ በሕክምና እርዳታ ላይ እያለ ሕይወቱ ማለፉን ተናግረዋል። የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ የመንግስት የጸጥታ ኃይሎች ግጭቱን ለማብረድ እርምጃዎች መውሰዳቸውን በተጨማሪም የሁለቱ ክልል የመንግስት ኃላፊዎች በአባ ገዳዎችና በሲዳማ የሀገር ሽማግሌዎች የታገዘ ምክክር በማድረግ ግጭቱ እንዲቆም ማድረጋቸውን አብራርተዋል። የጸጥታ አካል በአካባቢው በተደራጀ መንገድ ገብቶ እያረጋጋ ነው ያሉት ኃላፊው አቶ አለማየሁ የጸጥታ ኃይሉ በዚህ አጋጣሚ ታጥቆ የሚንቀሳቀስ ካለ እርምጃ እንዲወስድ ትዕዛዝ ተሰጥቶት እየሰራ ነው ብለዋል። የጥቃቱን ፈጻሚዎች ማንነት ለመለየት ማጣራት እየተደረገ እንደሆነ የገለጹት የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ ሆኖም የጥቃቱ ፈጻሚዎች በኦሮሚያ ክልል ታጥቀው የሚዞሩ ታጣቂዎች ሊሆኑ ይችላሉ የሚል ግምት መኖሩን ጠቁመዋል።
ደራሽ ለወሎ አማራ ዓለም አቀፍ ግብረ ኃይል ለፋኖ አደረጃጀትና ለተቸገሩ ወገኖች ድጋፍ አደረገ። ግብረ ኃይሉ በውጭ ከሚኖሩ ኢትዮጵያውያን ያሰባሰበውን 5.6 ሚሊዮን ብር በጦርነት ተፈናቅለው በችግር ላይ ለሚገኙና በጦርነቱ የተሳተፉ የፋኖ አደረጃጀቶችና አባላት አበርክቷል። ራሂል አንሙት ዝርዝሩን ታቀርበዋለች።
የህወሓት ቡድን ከትግራይ አጎራባች በሆኑ የአማራና አፋር ክልሎች ወረራ በፈጸመባቸውና በኃይል በተቆጣጠራቸው አካባቢዎች በንጹሃን ላይ ግድያና ጥቃቶችን ሲፈጽም በመንግስትና በግለሰብ ንብረቶች ላይ ደግሞ ከፍተኛ ዝርፊያና ውድመት መፈጸሙ ሲገለጽ ቆይቷል። ቡድኑ በፌዴራል የጸጥታ ኃይሎች ጥምረት ከአካባቢዎቹ ቢወጣም አሁንም ከቡድኑ ነጻ ያልወጡ አንዳንድ የአማራና የአፋር ክልል አካባቢዎች መኖራቸው ይታወቃል። የቡድኑን ወረራ በመሸሽ ከነዚህ አካባቢዎች ተፈናቅለው የሚገኙ ወገኖችንም ከሕክምና ጀምሮ የአልባሳት፣ የምግብ እንዲሁም ሌሎች ደራሽ ድጋፎችን በአስቸኳይ እንደሚያስፈልጋቸው በተደጋጋሚ እየተገለጸ ይገኛል። የመንግስት ተቋማትን ጨምሮ የተለያዩ ግለሰቦችና ቡድኖችም ድጋፎችን እያደረጉ መሆኑ እየተገለጸ ይገኛል። ደራሽ ለወሎ አማራ ዓለም አቀፍ ግብረ ኃይል በውጭ ከሚኖሩ ኢትዮጵያውያን በሁለት ዙር የገቢ ማሰባሰቢያ በማዘጋጀት እንዲሁም በካናዳ የሚገኘው Worldwide Amhara Union Canada የተሰኘ የአማራ ተወላጆች ማህበር በደራሽ ለወሎ አማራ በኩል ያደረገውን ድጋፍ ጨምሮ በጥቅሉ 5.6 ሚሊዮን ብር በላይ ድጋፍ ተደርጓል።
ድጋፉ በጦርነቱ ተካፋይ የነበሩ የፋኖ አባላትን ለመደገፍና በህወሓት ወረራ ከቤት ንብረታቸው ተፈናቅለው ለከፋ ችግር ለተጋለጡ ወገኖች ለአስቸኳይ የምግብ እገዛ የሚውል ነው። በዚህም የወልዲያ ኮምቦልቻ ቃሉ የነ ሀሰን ከረሙ ህዝባዊ አርበኞች፣ የላስታ ላሊበላ እንዲሁም የነ ደምሌ ህዝባዊ አርበኞች ለተሰኙ የፋኖ አደረጃጀቶች ለእያንዳንዳቸው ከ340 ሺህ ብር በላይ ድጋፍ ተበርክቶላቸዋል። የፋኖ አባላቱ ለተደረገላቸው ድጋፍ ለደራሽ ለወሎ አማራ ዓለም አቀፍ ግብረ ኃይል ምስጋና አቅርበዋል።
ደራሽ ለወሎ አማራ ዓለም አቀፍ ግብረ ኃይልን እጅግ አድርገን እናመሰግናለን። በሞላው ዓለም ከሚገኙ ሀገር ወዳድ ወገኖች ለሚገኙ ተሰባስበው የአማራ ፋኖች አሁን ለኛ ለወልዲያ ይህን ድጋፍ አድርገውልናል። እጅግ እጅግ አድርገን እናመሰግናለን። ያው ለመጀመሪያ ጊዜ ነው ይሄ የደረሰን ያለው።
እናመሰግናለን። በጣም ነው የምናመሰግነው። በዛሬው ዕለት ይህን ዝግጅት እንድናደርግ ድጋፍ አድርጋችሁልናል። ከዚህ በፊትም ድጋፍ ተደርጎልናል። ከልብ እናመሰግናለን። ወንድሞቻችን ደራሽ ለወገን የአካባቢያችን ተወላጆች የወሎ ፋኖ ምስረታ ላይ ላደረጋችሁ አስተዋጽኦ በጣም ነው የምናመሰግነው። እግዚአብሔር ይስጥልን። ደስ ብሎናል። እናንተም ፋኖ ናችሁ።
እና ይሄ ተደራሽ ለወሎ አማራ ዓለም አቀፍ ግብረ ኃይል ያደረሰልን እና የሰጠንን እነዚህ ድጋፎች ከልብ ነው የምናመሰግነው። እንግዲህ ከአማራ አንጻር ብዙ ችግሮች አሉብን፣ በርካታ ውጣ ውረዶች አሉ። እነዛን ውጣ ውረዶች ለመወጣት ማንኛውም ማህበረሰብ ያገባኛል የሚል ማህበረሰብ ሁሉ ድጋፍ ማድረግ መቻል አለበት። እኛም የበኩላችንን ማሰልጠን የሚገባን የሰው ኃይል እያሰለጠንን ዝግጁ እንሆናለን። የውጭው ማህበረሰብ ደግሞ በዚህ ልክ ድጋፍ ካደረገልን እኛም የበለጠ መጠናከር እንደምንችል ማሳሰብ እፈልጋለሁኝ። እናመሰግናለን።
ይህ በእንዲህ እንዳለ የድጋፍ ርክክቡ በተደረገበት ዕለትም የአማራ ፋኖ ምስረታ የተካሄደ ሲሆን መስራቾችና አስተባባሪ አካላትም ንግግር አድርገዋል።
የተወደዳችሁ ተመልካቾቻችን አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ተከታትለን እንመለስ።
ህወሓት የሰብአዊ አቅርቦቱን ካላስተጓጎለ ተጨማሪ እርዳታ ወደ ትግራይ እንደሚገባ መንግስት ገለጸ። ህወሓት የሰብአዊ እርዳታ የትራንስፖርት አቅርቦቱን እስካላስተጓጎለ ድረስ መንግስት ወደ ትግራይ ክልል ተጨማሪ እርዳታ እንዲገባ የሚያደርግ መሆኑን የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ቡድኑ በአፋር አብዓላ በከፈተው ትንኮሳ ለበርካታ ቀናት መንገድ ላይ ቆመው የነበሩ 21 ሰብአዊ ድጋፍና ነዳጅ የጫኑ ተሽከርካሪዎች ወደ ትግራይ ክልል መግባታቸውን ተናግረዋል። አክለውም የሰብአዊ ድጋፍ የሚያቀርቡ 73 ድርጅቶችን ፍቃድ አግኝተው ለፕሮግራም ማስፈጸሚያና አስተዳደራዊ ስራ በተለያዩ ጊዜያት ከ1.2 ቢሊዮን ብር በላይ ወደ ትግራይ ክልል እንዲወስዱ መደረጉን አስታውቀዋል። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ድጋፍ የጫኑ አውሮፕላኖች በየቀኑ ወደ መቀሌ በረራ እያደረጉ መሆኑን ለኢትዮጵያ ፕሬስ ድርጅት የተናገሩት አቶ ደበበ ተጨማሪ የዓለም አቀፍ የቀይ መስቀል ድርጅትም የሕክምናና የሰብአዊ ድጋፍ በረራ እያካሄደ መሆኑን ገልጸዋል። በናይጄሪያ ባቡር ላይ ከተሰነዘረው ጥቃት በኋላ 168 ሰዎች የገቡበት እንዳልታወቀ ተገለጸ። ባሳለፍነው ሳምንት በናይጄሪያ ባቡር ላይ የተከፈተውን ከባድ ጥቃት ተከትሎ ባቡር ውስጥ የነበሩ 168 ሰዎች እስካሁን ያሉበት አለመታወቁን የሀገሪቱ የባቡር አስተዳደር ኩባንያ አስታውቋል። በባቡሩ የተሳፈሩ 362 መንገደኞች የተመዘገቡ ሲሆን የናይጄሪያ ምድር ባቡር ኮርፖሬሽን የገቡበት ያልታወቀው 168 ሰዎች ሁሉም ተሳፋሪዎች ወይም የባቡሩ ሰራተኞች እንዳሉበት አልገለጸም። ባቡሩ ላይ 970 ተሳፋሪዎች እንደነበሩ በመጀመሪያ የተመዘገበ ሲሆን ይህ የቁጥር ልዩነት እንዴት እንደመጣ እንዳልታወቀ ተገልጿል። የገቡበት አልታወቁም ከተባሉት 168 ሰዎች መካከል ምን ያህሉ በጥቃት አድራሾቹ እንደታገቱ ግልጽ አይደለም ተብሏል። ለዚህ የባቡር ጥቃት የትኛውን ቡድን ኃላፊነት አልወሰደም። ሆኖም የካዱና ግዛት ገዢ የቦኮ ሀራም ታጣቂዎች ከሌላ አፋኝ ቡድን ጋር በመተባበር ያደረጉት ሊሆን እንደሚችል ገልጸው የነፍስ አድን ስራ እየተከናወነ መሆኑንም ተናግረዋል።
የተባበሩት መንግስታት ድርጅት 2 ቢሊዮን የዓለም ሕዝብ በግጭት ውስጥ እንደሚኖር ገለጸ። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬስ ከዓለም ሕዝብ 2 ቢሊዮን ወይም ሩብ የሚሆነው ግጭት ባለባቸው አካባቢዎች እየኖሩ መሆኑን ገልጸዋል። ዋና ጸሐፊው በየመን፣ በሶሪያ፣ በማይናማር፣ በሱዳን፣ በሀይቲና በሳህል ቀጠና ያሉ ጦርነቶች እንዲሁም የቅርብ ጊዜ የዩክሬንና ሩሲያ ጦርነት ዓለም የተገነባበትን ስርዓት የሚሸረሽር እንደሆነም ገልጸዋል። እነዚህ ጦርነቶች በምግብ፣ በነዳጅና ማዳበሪያ ዋጋ ላይ ከፍተኛ ጭማሬ እንዲኖር ምክንያት እንደሆኑም ጠቁመዋል። በሩሲያና ዩክሬን መካከል የተደረገው ጦርነትም 4 ቢሊዮን ዜጎችን ከዩክሬን ሲያስወጣ በሀገሪቱ ውስጥ ደግሞ 6.5 ሚሊዮን የሚሆኑ ዜጎች እንዲፈናቀሉ አድርጓል ነው የተባለው። በዚህ ዓመት ብቻ 274 ሚሊዮን ሰዎች ሰብአዊ ድጋፍ እንደሚፈልጉ ዋና ጸሐፊው ገልጸዋል።
ክቡራን የአባይ ሚዲያ ተከታታዮች፣ ከአባይ ሚዲያ ወደ እናንተ ያደረስናችሁ የዛሬው የምሽቱ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።